ወደ ዶክተር ጌትነት ስመጣ፣ ዶክተር ጌትነት፣ በተለይም አንዱ ትልቁ እንግዲህ የአይንን ብርሃን ከሚጋርደው የአይን ሞራ ግርዶሽ ነው አንዱ፣ ከግላኮማም ቀጥሎ። አንተ ደግሞ ረዥም ጊዜ እነዚህን ነገሮችን በማስተባበር ቅድም ያነሳነው ሚና ብዙ አቅም ያላቸው ሰዎች አስተባባሪ በማጣት ወይም ደግሞ የማስተባበሩን የአንበሳውን ድርሻ ባለመውሰድ አቅማቸውን እንዳያወጡ ይሆናሉና አቅማቸውን ጭምር እንዲያወጡ እድል በመሆን ጭምር በማስተባበር ከፍተኛ ሚና አለህና በተለይም የአይን ሞራ ግርዶሽ እሱ ራሱ መንስኤው ምንድን ነው? በተለይም ብዙ ጊዜ እናንተም አሁን እኔ በምትሰሩበት ቦታ ላይ በአጋጣሚ በተገኘሁበት ቦታ ላይ remote ወይም ደግሞ የመሀሉን ትታችሁ ዳሩ ላይ ሄዳችሁ ችግር በተፈጠረበት አካባቢዎች ሁሉ በዘመቻ መልክ የበጎ ፈቃድ አገልግሎት ስትሰሩ ባየኋቸው በርካቶቹ በእድሜያቸውም የገፉ ከመሆን አንጻር ይሄ ነገር ይሄ ህመም ከእድሜ ጋር የሚያያዝ ነው እንዴ ብዬ እንድጠይቅ ስላደረገኝ፣ በተለይም የአይን ሞራ ግርዶሽ ከእድሜ ጋር ይያያዛሉ፣ የመንስኤውስ ምንድን ነው?
እንግዲህ የአይን ሞራ የምንለው የአይናችን ላይ ሌንስ አለ። ይሄ lens clear transparent ነው፣ ወይም ደግሞ ልክ እንደ መስታወት ብርሃን በቀጥታ ገብቶ ወደ retina ወደሚባለው እንዲደርስ የሚያደርግ ነው። እና ይሄ ሌንስ በየጊዜው cloud እየሆነ ወይም ደግሞ እየጨገገ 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 ይመጣና በተለያየ ምክንያቶች በኋላ እንትኖቹን አነሳቸዋል። መጨረሻ ላይ ሙሉ ለሙሉ እንደ ጉም ሲሸፈን ማየት አይቻልም፣ ብርሃን ስለማያልፍ፣ ብርሃን ማለፍ አለበት። እና ሌንሱ በተለያዩ ምክንያቶች ወደ ሞራነት ወይም ወደ cataract ነት ይቀየራል። አንደኛው እድሜ ነው። ልክ ፀጉራችን ሽበት እንደሚያወጣው ሌንሱም እያረጀ እያረጀ ይመጣል። ሁለተኛው ጉዳት ነው። በተለያየ ምክንያት አይናችን ላይ በዱላም ይሁን በተለያየ ምክንያት የሚደርሱ አደጋዎች ሌንሱን ትንሽ ካነቃነቀው ራሱን የቻለ ወዲያውኑ alignment ኡን በመቀየር ነጭ እንዲሆን ይገደዳል። ከዛ ውጪ የስኳር በሽታም ራሱ ወደ ሞራን እንዲባባስ ወይም ደግሞ እንዲመጣም ያደርጋል። ሲወለዱም ደግሞ congenital cataract የምንለው አለ። እሱም ልክ ሲወለዱ በተለያየ arrangement፣ የሌንሱ arrangement ወይም ተፈጥሯዊ አቀማመጡን በሳተ መልኩ ሲሆኑ የፕሮቲኖቹ ሞራ ሆኖ ሲወለዱ ሁሉ የሆነ ይኖራል ማለት ነው። እና የተለያዩ ምክንያቶች ይኖሩታል። ነገር ግን የሞራ የማይቀር ሂደት ነው። ለሁላችንም አይቀርልንም። እንደ እድሜው ቢለያይም ያለው አማራጭ በኦፕሬሽን የተፈጥሮ ሞራ አውጥቶ ሌላ ሌንስ መተካት ነው። Artificial lens ነው እንግዲህ ባለፈው ያየኸው artificial ኡን lens ነው የምናስቀምጠው። እና የ artificial ኡን lens ስናስቀምጥ የተለካና በዛ ሰው ትክክል የሚሆን ኃይል ወይም diopter ስላለው እይታው ከእንደገና ይመለሳል። አሁን ካሉ አብዛኛው surgery ዎች፣ even ትልልቅ surgery ዎች cost effective ነው፣ rewarding ም ነው። ግን ካለው የሰው ኃይል ብዛት
ብዙ ወጪ የሚጠይቅ አይደለም ነው።
Cost effective ነው ማለት ለአገኘህበት ውጤት የምትከፍለው ትንሽ ነው ነው። ብርሃን ሲመለስልህ ብዙ ነው ብርሃን መመለስ።
ቅድም እንዳነሳ value for money ውን ስናይ
በብር ካየነው፣ በብር ደረጃ የምናየው ከሆነ የአይን እቃዎች ራሳቸው ውድ ናቸው። Microsurgery ስለሆነ ውድ ከመሆናቸው የተነሳ በአብዛኛው በትንንሽ ከተሞች ራሱ አንድ የሞራ ኦፕሬሽን 5,000 ብር ነው። ከ75 5,000 ብር ነው። ከ75% በላይ እንደውም እነዚህ ፍጆታዎቹ ለሚያስፈልጉት ፍጆታዎቹ ናቸው የሚወስዱት። እና በአብዛኛው cost effective ነው ያልኩበት ምክንያት ለምታገኘው የሌንስ ለውጥና ለምታገኘው ብርሃን የምትከፍለው ትንሽ ነው ነው።
ብርሃንህን አይተህ የምትፈልገውን ነገር ተመልክተህ ክፍያውን ብንለካው።
ሁለተኛ በማግስቱ ነው፣ ኦፕሬሽን በተደረገ በማግስቱ ብርሃን ይመለሳል። ከተወሰነች ጊዜ በኋላ ክትትልም እንደ ግላኮማ፣ ትራኮማና ሌሎች በሽታዎች እንደ ስኳር፣ diabetic retinopathy እነዚህ ክትትልና intervention በየጊዜው በደረሰበት ደረጃው በደረሰበት ሁኔታ ሐኪሞች intervene ወይም ደግሞ ጣልቃ ሊገቡ ይገባል፣ ብርሃንን እንዲቆየልህ። ወደ ሞራ ግን ስትመጣ እንትን አረክ የሌንሱንና የተለያየ ነገር ካስተካከልክ በኋላ ከወር ቀጥሎ መነጽር ለማስተካከል የሚያስፈልገው ከሆነ 2 ወር በኋላ ሰውየውን አትፈልገውም፣ ይሄዳል። ስለዚህ እነዚህን ሁሉ ደምረህ ነው cost effective ነው የሚባለው።
በአገራችን እንግዲህ ስናይ ከ1.8 አካባቢ ሚሊዮን፣ 1,600,000 አካባቢ አይነ ስውራኖች አሉ። ከዚህ ውስጥ 50% በሞራ ምክንያት ነው። በሞራ ምክንያት ነው 50% ያለው፣ ወደ 800 ሺህ ምናምን ይሆናል እንግዲህ አይነ ስውር ሆነው ብርሃናቸውን ያጡ ሰዎች። Surgery ው ደግሞ 20 ደቂቃ ናት። በ20 ደቂቃ ውስጥ አይነ ስውር የነበረን ሰውዬ አይኑን ትሰጠዋለህ። አሁን መሀል ላይ ምንድነው? Service ኡ ነው። Service ኡ የለም። አብዛኛው ቦታ ላይ service ኡ የለም። Service ኡን provide ለማድረግ ቅድም እንደነገርኩ consumable ኦቹም እቃዎቹ ራሳቸው ማይክሮስኮፑ setup ኡን አይተዋል። ሁለተኛ በራፉ ላይ እንኳን መንግስት በዛ ድረስ ደጃፉ ድረስ ለባለሙያ ባሉ ክሊኒኮች setup ኡን ላሟላ ቢል ኤሌክትሪክ እና ሌላም ሌላም ነገሮች ያስፈልጋሉ ከባለሙያውም ውጭ። ስለዚህ በሚፈለገው ፍጥነትና በሚፈለገው መጠን አይነ ስውር የሚሆኑትን የሚገቡትን ያህል ማውጣት ወይም ደግሞ surgery ውን መስራት ስለማይቻል በየጊዜው እየጨመረ ነው የሚመጣ። በዘመቻ መልክ በአንድ ወር እንዳየኸው አንድ ወር ባልሞላ ጊዜው 3500 እንደዚህ ሰርተህ ባለሙያዎች ተባብሮ ጠዋት 11 ሰዓት እየተነሳ እስከ ምሽቱ 1 ሰዓት ምሳ ቁርስ ምናምን ሳትል ሰርተው፣ ቅድም satisfaction እና ወይም እርካታና ስኬት ይለያያል ያልኩ፣ ሁሉም ሰው 11 ሰዓት ነው የሚነሳው። አይተሃል። 11 ሰዓት ተነስተህ እንደዚህ አይነት service ሰጥተህ በዘመቻ መልክ የብዙ ሰዎችን ብርሃን መልሰህ ካልመጣህ የሞራ ኦፕሬሽን ትንሽ አስቸጋሪ ነው።
በጣም ጥሩ።
አንጻር
እናንተ እንግዲህ ቅድም ስናነሳ እንደነበረው በተለይም በችግር ጊዜ፣ አገርም ሕዝብም አደጋ ላይ በወደቀ ጊዜ አለው ማለት ከአንድ ከተማረ ሰው ይጠበቃል። መማር ትርጉሙ ለሌላኛው እሴት መጨመር መቻል ነው ብዬ አምናለሁ። ከዚህም የተነሳ በዶክተር ጌትነትና በእናንተ አስተባባሪነት በቅርቡ በተለይም በጦርነት የተጎዳውን አካባቢ፣ ብዙ ጤና ተቋማት በወደሙበት በአፋርና በአማራ ክልል ተነስታችሁ ብዙ ባለሙያዎችን በማስተባበር፣ አንደኛ ሁለት አይነት ጉዳት ነው የነበረውና ሰው በሞራልም በተለያየ ችግሮችም ውስጥ ሆኖ መሰረታዊ ሕክምና ባጣበት፣ ቅድም ደግሞ ስናነሳ በጣም ሩቅ የሆነው ሐኪሞች፣ የአይን ሐኪሞች ጠቅላላ በከተማ በተሰባሰቡበት ማንም ሊደርስላቸው በማይችል ቦታዎች ላይ ያሉ እናቶች፣ አባቶች፣ አረጋውያን፣ ወጣቶችም ጭምር ቅድም በምስሉም እንደተመለከትነው በርካታ ሰዎችን ሄዳችሁ ይህን እርዳታ ስትሰጡ፣ ይህንን ስታደርጉ ተግዳሮቱ ኢኮኖሚውም የሌለውን access ኡም የሌለውን ስለሆነ እሴት በመጨመራችሁ በቅድሚያ እናንተ ማመስገን እፈልጋለሁ። ምክንያቱም ኢትዮጵያ አለሁልሽ የሚሏት ሰዎች እውቅና ያስፈልጋቸዋል፣ ክብር ያስፈልጋቸዋል። በእጃችን ያሉትን ስናከብር ሌሎች ማፍራት እንችላለን እና ይህንን እንደ አንድ ዜጋም ሆነ እንደ አንድ የሚዲያ ባለሙያ ከልብ ላመሰግን እወዳለሁ። ምክንያቱም እነዚህ ሰዎች እዛ ቦታ ላይ በኢኮኖሚ መጥተው ወደ ከተማ መታከም አይችሉም። አይናቸው ማየት አልቻለም። አይናቸው ሲበራ ማየት ሲችሉ ተግዳሮቱ ብዙ የነበረውን ነገር መቅረፍ ይችላል እና በምን ደረጃ ላይ ነው በመነሳሳት፣ በተለይም በዚህ ወቅት በሰላም ወቅት ተነስቶ ይህንን ማድረግ ከባድ ላይሆን ይችላል። ነገር ግን በችግር ወቅት በጣም በተለይ ደግሞ ምቹ ሁኔታ በሌለበት ወቅት ይህንን ለመስራት የተነሳሳችሁበት ሁኔታ ምንድን ነው? እንዴትስ አገኛችሁት? የተሰራውን ስራ እስኪ ብትገልጹልን። ዶክተር ጌትነት።
ምንድነው፣ በመጀመሪያ ደረጃ ስደት፣ መፈናቀል በሚኖርበት ጊዜ የአይን ብርሃን የሌላቸውን ሰዎች የሚደርስባቸውን ጉዳት ከሁሉም በላይ የሚረዳው የአይን ሐኪም ነው። እናውቃለን። በጣም ምን ያህል እንትን እንደሚደርስባቸው እንዴት ነው የምታውቁት? በሽተኞቹ ራሳቸው ሲመጡ በየጊዜው የተለያየ የሚደርሱ የሚነግሩህ ስሜት ኮርኳሪ ነገሮች አሉ። አሁን መጀመሪያ ላይ ምንድነው፣ ጤና ጥበቃ መጀመሪያ ኃላፊነቱን ወስዶ በሶስት መልኩ ነው እንግዲህ credit ኡ ከተሰጠ ለጤና ጥበቃ ነው። ጤና ጥበቃ ሚኒስቴር በሶስት መልኩ እነዚህ የተጎዱ አካባቢዎችን በሶስት መልኩ ለማደራጀት ወይም ደግሞ ለመርዳት ወሰነ። እኔ ትልቅ ላደንቀው የሚገባ part ነው ይሄ። እና የመጀመሪያው አንደኛው ምንድን ነው፣ የወደሙ ንብረቶችን ማስተካከል ነው። የወደሙ ንብረቶችን እንዴት እናስተካክላቸው የሚል ራሱን የቻለ አዲስና ባገለገሉ እቃዎች በተለያዩ እንትኖች ውስጥ ተገብቶ የተሰራበት ነው። Almost አብዛኛውም እንዲሟላ እቃ ማደራጀት የእኛን ሳይሆን በአጠቃላይ የጤና ድርጅቶችን።
እቃ ማደራጀት የሚጠይቅ ነበር።
ሁለተኛው በተመለከተ እንዴት service ኡን እናስጀምር የሚል ነገር ነበር።
ሁለተኛው part ነው። አዎ፣ ሶስተኛው አቅም በ in-kind የሚሆን በእንትን እንዴት እንገባ የሚል የጤና ጥበቃ ነበር። እና የአይን ክፍል የኢትዮጵያ አይን ሐኪሞች ማህበርና በአይን ላይ የሚሰሩ NGO ዎችን አሁንም initiative ን ጤና ጥበቃ ወስዶ የድርጅቶቹ ምንድን ነው፣ በተለያዩ የውጭ ድርጅቶች አሉ በአይን ላይ የሚሰሩ። እነዚህ ድርጅቶች የትኛው ላይ ነው ሊገቡ የሚችሉት? ከዚህ በፊት የነበረ experience ም ስላለ infrastructure ላይ ነው፣ እቃዎች የአይን እቃዎች በማሟላት ዙሪያ ነው ወይንስ አገልግሎት በማሰጠት በማስጀመር ዙሪያ ነው የሚል ነገር ነበር። ሁለተኛ ደግሞ የኢትዮጵያን ሐኪሞች ማህበርም ከዚህ እንትን ጋር ተቀናጅቶ ከጤና ጥበቃ ጋር በዚህ ስራ ላይ ባለሙያዎች እንዴት ነው የማሳትፈው? በአቅም ነው፣ ከባለሙያዎቼ የተለያዩ ነገሮችን በመሰብሰብ ነው ወይንስ በብር ነው የሚል ነገር ነው የነበረው። እና service ኡን ለመስጠት ለ3200 በሽተኞች በአፋርና 1600 በአፋር፣ 1600 በአማራ በወሎ አካባቢ ለመስጠት already ከጤና ጥበቃ ጋር ተፈራርምን። ይሄ ነበር። ሌሎችም በአይን ላይ የሚሰሩ ድርጅቶች material በመስጠት፣ በመግዛት፣ ብርም በመስጠት በዚህ ዙሪያ ላይ በአይን ላይ እንትን አድርገዋል። የጤና ባለሙያ ደግሞ እኔም ተስፋዬም ሁለታችንም በብርም አዋተናል። በብር የሚደርስብን አዋተናል። እንዲሁም ደግሞ በአካልም service ኡን ለመስጠት ሄደናል። ማንኛውም የዓይን ሐኪሟን ዱብቲ ላይ እና ሰመራ ላይ ሄዶ እንደዛ ቆይቶ ሌሊት ወደ 4 ወደ በአጠቃላይ የነበርነው 21 ሰዎች ነን የሄድነው። እና እነዚህ ይሄ team በዛ በሰመራ እና በዱብቲ ሙቀት ሌሊት እየተነሳ ያንን ሁሉ እንትን ያደረገው really ከውስጣችን service ኡን ለመስጠት ተዘጋጅተን ስለሄድን ነው እንጂ በጣም አድካሚ ነው። 11 ሰዓት ሌሊት ተነስተህ በዛ ሙቀት ያው አብዛኛው ነገር
በቦታውም ላይ አይተነዋል። በርካቶቹ ወረፋ ጠብቀው ለማግኘት ካለው ቁጥር አንጻር
እና service ኡን ለማግኘትም የመጡት ሰዎች እንግዲህ እንዳየነው ነው። በጣም ከፍተኛ ከፍተኛ የሆነ ቁጥር ነበረ እና ከጠበቅነውም በላይ ነው ሰርተን የመጣነው። ይሄ ምንድነው እነዚህ ሰዎች መምጣት እንትኑ ብቻ ሳይሆን ባለሙያው ራሱ እሺ ፈቃደኛ ነኝ አገልግሎቱን ልስጥ ብሎ መሄዱ የሚደነቅ ነው። From the beginning የትኛውም ቦታ ስትሄድ ያው ተጠቃሚው ይኖራል፣ እጥረቱ ስላለ service ኡ። ወሎም ላይ የሆነው ይሄ ነው። ደሴ ሆስፒታል ላይ የተደረገው ይሄ ነው። እና ወደ እንትኑ ስትመጣ፣ ወደ service ኡ ስትመጣ፣ ከዚህ ደግሞ በተጨማሪ ለህዝቡ የጤና ድርጅቶቹ ወደ ስራ ገብተዋል የሚለውን መልእክት ደርሷል። እኛ ከሄድን በኋላ ሌላው surgical እያለንም እዛው እያለንም surgical ም medical ም ሌላውም ሲነቃቃ አይተናል። በሽተኞችም ሲመጡ አይተናል። ያንን ነገር ተቋሙ ራሱ
በተቋሙ ያሉ department ኦች መግባታቸው ህብረተሰቡም አገልግሎት እየተሰጠ ነው ብሎ ወደዛ እንዲመጣ ትልቁ ወደ ስራ
management ኦቹም የሆስፒታሎቹ management ከኛ ጋር engaged ሲሆን ምንም በቃ እነሱም ተነቃቅተው ሌላውንም ክፍል ማነቃቃት ጀምረው ነበር። ተነቃቅቷል። Emergency ምን regular ስራ ሲጀምሩ ነበር እኛ።
ስለዚህ ሁለት ጥቅም ነበር የነበረው። አንደኛው እናንተም አገልግሎት ስትሰጡ ከጤና ጥበቃ ጋር በመቀናጀት ከእንደገና ገንዘባችሁንም ሙያችሁንም በማውጣት ጊዜያችሁንም በመስጠት እዛ አገልግሎት ስትሰጡ አንደኛ ተቀዛቅዞ የነበረው ብዙዎቹ ወድመዋል፣ ፈርሰዋል፣ ብዙ material ኣቸው እቃቸው ከስራ ውጭ ሆኗል። እናንተ ጊዜያችሁን ሰጥታችሁ እዛ ሆናችሁ በተግባር በመስራት የሌላውም የሕክምና ክፍል እንዲነቃቃና ህብረተሰቡም ወደ ቀደመ አገልግሎት መመለሱን አውቆ ወደ ተቋማት እንዲመጣ ሰፊ አስተዋጽኦ እንዳለው እያነሳችሁ ነው። እኔም በተግባር አይቼዋለሁ። ውድ ተመልካቾቻችን፣ ይሰጥ የነበረውን አገልግሎት የባለሙያዎችን መቀናጀት ስራ ተከታትለን እንመለስ። እስኪ ዶክተር ተስፋዬ፣ እንዲያው በዚህ ስራ ስትሳተፍ እንደ አንድ ባለሙያ ደግሞ የሕክምና የአይን ሕክምና ማህበርንም ጭምር እንደሚመራ የስራ ኃላፊ ሌሎችም ጓደኞች ጋር ሆነህ በቦታው ተገኝተህ በስራው ስትሳተፍ ምን ተሰማህ? ምንድን ነው? አንዳንዴ ጠብቀን የሆነ ስራ ለመስራት እንሄዳለን፣ የጠበቅነውና የሚሆነው ነገር ይለያያል እና እዛ ቦታ ስትገኝ ምንድን ነው የነበረ ስሜት? እስቲ ስሜትህን ብታጋራኝ።
እውነቱን ለመናገር ከባድ ነው። በነገራችን ላይ ያው እንግዲህ ይሄ ሀገራችን ላይ የነበረው ችግር የጤና መስተጓጎል እንደሚመጣ፣ ቶሎ ቶሎ ሄደን ዘመቻ ካልተሰራ ደግሞ የበለጠ እንደሚጠራቀም ግልጽ ነው እና ችግሩ እየጎላ እንደሚመጣ ሁላችንም እናምናለን። እንደ አይን ሕክምና ማህበር ስነግርህ ሁሉ ሰው ውስጥ ይሄ ቁጭቱ ወይም ስራው ህዝቡ service ኡን አላገኘም የሚል እንትኑ እንዳለ የምትረዳው የተወሰኑ አባላት ናቸው። መጀመሪያ even ለማህበሩ እንደዚህ ብናደርግ ብናንቀሳቀሰው ያሉት። ያኔ ልክ እንደ ሙያ ማህበር ለመወያየት እንኳን ፋታ አልተገኘም። ሁሉ አባል እኔ እንደዚህ አደርጋለሁ፣ እኔ እንደዚህ አደርጋለሁ የሚል ነው የነበረው። ስለዚህ ማህበሩ ከጤና ሚኒስቴር ጋር በመተባበር ይሄንን የማስተባበር ኃላፊነት እንዲወስድ ነው ያደረገው። ያኔ በጣም ሁሉም ባለሙያ እኔ በሙያዬ አገለግላለሁ፣ እኔ ካለኝ ይህንን አሟላለሁ የሚል በጣም ብዙ ነበር። ሁሉም ሰጥተዋል። የግል ተቋማት ብትል ያው ባለሙያው ዞሮ እንደገና ግል ተቋማት ላይ ይሰራል፣ መንግስት ቤት ላይ ይሰራል፣ society ውስጥ አለ። ስለዚህ society ው member ኦቹን መቀስቀስ አላስፈለገውም። እንደው አንዳንድ ጊዜ የ email communication ኑን ራሱ follow ማድረግ በጣም ከባድ ነበር። ስለዚህ ሁሉም ይሄንን ላድርግ ላድርግ የሚል ነው የነበረውና አዎ፣ እንደ ሙያ ማህበር እንደዚህ ቀደምት ሆነን ለሌላው ሙያ ማህበር መልእክት ማስተላለፍ የሚችል ማህበር ውስጥ ስለነበርኩ በጣም ደስ ብሎኛል።
የተዘጋጀ ልብ ነበር የነበረው።
አባላት በጠቅላላ ልክ እንደዛ ተነሳስተን ነበር። ስለዚህ የእኔም ልክ እንደ ግለሰብ ሳየው ከጉጉቱ በስተቀር ቅድም እንዳልኩህ ነው። እና ይሄ በ society ያችን በኩል በማህበራችን በኩል የምናደራጀው ስላልበቃን ሆስፒታል ሄደን እንዴት አድርገን ሆስፒታላችን ምን መርዳት እንችላለን እያለን በምናስብበት ሰዓት ለእኔ አንዳንድ ሰዎች እንዳልኩ ማስተባበር ላይ የተሰጡ አሉ። ያው society ው እንደሚያስተባብረው ሁሉ ዶክተር ጌትነትም በ Direct Aid በኩል እያስተባበረ አንድ ቀን ደውሎ እንደዚህ ላደርግ ነው ምናምን ነገር ሲለኝ እንደ ግለሰብ አሀ እዛ ጋር የምጠብቀው አለ፣ የማዋጣው አለ ወይ የምሰጠው አለ። ይህን እድል ሳገኝ አይ አፋር ከሆነ ሩቅ ነው፣ ሙቀት ያለው ይመስለኛል። ወደ እንትኑ ወደ ደጋው ሰው የምታጣ አይመስለኝም። ግን ሰው ሊጠፋ ስለሚችል እኔ አፋሩን መሄድ እፈልጋለሁ። የአፋሩን ብቻ ከሆነ ነው ያልኩት። Of course ወደ ደሴ ሄጃለሁ። ኋላ ላይ እዛ ከሄድኩኝ በኋላ ሀሳቤን አስቀይሮና በሄድክ ቁጥር፣ በሰራህ ቁጥር፣ በደከምክ ቁጥር ደስ የሚልህ ነው የሚሆነውና እርካታው ብዙ ነው። ስጦታው ይሄ የሰዎቹ ምርቃት ምናምን ከምትችለው በላይ ነው እና ማታ ደክሞ ተኝተህ ጠዋት ስትነሳ ግን bright ነው የምትሆነው እነዛን ሰዎች ስታይ።
ለሌላ ሰው የደስታ ምክንያት ከመሆን በላይ ምን ስጦታ አለ? ስለዚህ ይህንን የደስታ ምክንያት መሆን ማግኘት ራሱ እድል አይደለም?
የመጨረሻ።
ይህን እድል በመጠቀምህ አንተም እድለኛ ነህ።
የመጨረሻ።
ምክንያቱም በርካታ ሰዎች የሚጸጸቱት ማድረግ በሚገባቸው ሰዓት ባላደረጉት ነገር ካለፈ በኋላ ይጸጸታሉ። ትላንትና አልፏል። ዛሬ ግን እድል ነው። ነገ ደግሞ ተስፋ ነው። ትላንትና ላይ ከምንጸጸት ከትላንትናው ስህተት ተምረን ዛሬ ላይ ያገኘውን እድል በመጠቀም ለነገ ደግሞ መሰረት መጣል፣ ተስፋ መሰነቅ ተገቢ ነው። እዚያ ቦታ ስትገኙ ዶክተር ጌትነት እንደው መጀመሪያ ስታስተባብረውም በዚህ ልክ ይሆናል ብለህ ጠብቀሃል ወይ? እዛም መጀመሪያም ያው ተሞክሮ አለህ በተለያየ ቦታ፣ ግን ይሄኛውን ለየት የሚያደርገው አንደኛ የጦርነት area ነው። ጦርነቱ አልተጠናቀቀም። በየቦታው እንደገና በርካታ ሰዎች ተሰደው ከአንድ ቦታ አንድ ቦታ መጥተዋል። ቅድም ስታነሳ እንደነበረው ደግሞ አይኑ የተጋረደ ሰው አደጋው ብዙ ነው። ወደዚህ ቦታም ለመምጣት መቀስቀስ ያስፈልጋል፣ ማደራጀት ያስፈልጋል። እዛ ቦታ ላይ ሰዎቹ ራሱ በዛ ተቋም ላይ መጥተው ለመጠቀም ተስፋ ሊሰንቁ ይገባል። ይህንን ስራ እንዴት ነበረ? እዛ ሲያገኘኸው ውጤት ከጠበቅከው ጋር አንድ ነበር ወይ? ቢያንስ ከ3500 በላይ ሰዎችን ሕክምና እንደሰጣችሁ እኔም ማየት ችያለሁ።
ምንድነው በእርግጥ ብዙን ጊዜ በ calculation ነው የምትሄደው፣ data ላይ በተመረኮዘ እና አፋር ላይ maximum እናገኛለን ብለን ያሰብነው 400 ነበር በ regular ወይም ደግሞ ባለን data በ2007 የተሰራ የ National Blindness Survey በሱ data መሰረት። ነገር ግን ኮቪድ እና የጦርነቱ ጋር በተያያዘ ረጅም ጊዜ አገልግሎቱ አልተሰጠም። ሁለተኛ በጦርነቱ ምክንያት ደግሞ በጣም ብዙ ሰው displaced ሆኗል እና institution ኦችም ተፈናቅለዋል። ስለዚህ ወደዛ ሄዶ አገልግሎቱን እየሰጠ የለም። በተጨማሪም ስለዚህ የተወሰነ 600 እሺ 800 ብለን ነበር። ይህ ነው ግን አፋር ላይ መጀመሪያ ላይ የሁሉ team ሄዶ ሲሰራ 1021 ነው መጀመሪያ የሰራ ነው። በመጀመሪያው phase 800 እንሰራለን ብለን ሄደን እንደዛ መሆኑ ግን በጣም ብዙ ሰው ተመለሰ። አንደኛ data ዎቻችን እንድንጠራጠር አድርጎናል። Of course outdated data ነው። በ2007 መሰለኝ የተሰራው በፈረንጆች የ National Blindness Survey። ሁለተኛ ምንም በምንም ልገልጸው በማትችለው መልኩ በጣም ከፍተኛ በሽተኛ ነበር። ስለዚህ ምንድን ነው ያደረግነው? ከእንደገና ወደ ደሴ ስንሄድ ደሴም ላይ እንደዚሁ በጣም ብዙ በሽተኛ ተገኘ። 980 እንደ ቃጥሮን ነው ያቆምነው። ስለዚህ ምንድነው እንድገመው ነው የተባለው። ጤና ጥበቃ ይህንን አሁንም ያን ሁሉ ያው በአጋጣሚ ሁላችሁ መታችሁ አይታችሁታል። ስለዚህ በሽተኛ እንደዚህ እያለ service ኡ ቢያንስ እንደተሟሟቃችሁ ድገሙልን የሚል የጤና ጥበቃ እንትን መጣ።
ፍላጎት።
አዎ፣ ባለሙያውም ሁሉም ደስተኛ ነበር። ምክንያቱም በጣም depressed ሆነን ነው፣ መጨረሻ ላይ depressive ነበረ። በጣም ብዙ ጥል ነበር። Service ቅድሚያ ለኔ ይሰጠኝ። አንዳንዴ እንደውም ምንድን ነው የምትረዳው እጥረት በራሱ መከባበርን እንደሚያሳጣ በአካል አይተነዋል እና
እጥረትና ድህነት የብዙ ችግሮች መንስኤ ናቸው።
አገልግሎቱን እኔ ካላገኘው እኔ ካላገኘው ብቻ ብዙ ልብ የሚሰብሩ ነገሮች መጥቶ ወዲያው ግን አገልግሎቱን ደገምነው። በሁለተኛውም ስንደግመው ያው መጀመሪያ ላይ 2002 ብንሰራም ወዲያውኑ ስንደግመው ደግሞ ሁለቱ ጋር ከ1500 በላይ ተሰራ፣ 1580 አካባቢ ተሰራ እና በዚህ ሂደት ውስጥ ምንድነው የሁሉም እጅ አለበት። ጤና ጥበቃ የ institution ኦቹን እንትን አድርጓል። አቅም በተለይ በሁሉም መልክ surgical ኡ medical ኡንም ቢገነባም ግን እኔ አንዳንዴ በሮቹ ሁሉ ነገር እንደዛ ተጎድቶ በዚህ ፍጥነት መሰራቱ ለራሴም ገርሞኛል። ምን ያህል ትኩረት እንደተሰጠው አይቼዋለሁ። ነገር ግን ማስጀመሩም ራሱ አንድ ችግር ነበረ። ሁለተኛው ክልሎች በጣም ከፍተኛ push ስለነበረባቸው በህዝቡ ወደ ጤና እንትን እንዲል የጤና ቢሮ በጣም በከፍተኛ ሁኔታ ልዩ ትኩረት ሰጥቶ በዚህ በሞራው ዙሪያ ላይ ከፍተኛ እንትን አድርጓል። አመራሮችም አስተዳደሮች ታች ድረስ ያለው ለቅስቀሳው ሚዲያዎች ሳይቀሩ ይሄ ይመስለኛል ውጤቱም ከፍተኛ እንደሆነ ያደረገው እና
ያንተ እርካታ እንዴት ይገለጻል?
የኛ እርካታ የሚጀምረው በማግስቱ ነው። Surgery በተሰራ መጀመሪያ tension ነው። Surgery ውን ስንሰራ ምን ስንል ሁሉ tension ነው የሚኖረው። ልክ በማግስቱ ግን ያን ሁሉ ስቃይና መከራ የሚያስረሳ ውጤት ታያለህ። በየ corner ኡ እልልታ፣ ጩኸት፣ ጫጫታ እንደዚህ ነገሮች ምርቃቶች ሲመጡ ምንም ባለፈው የለፋው የደከምከው በዜሮ ይሰላና እንደ አዲስ ከእንደገና ጉልበት ታገኛለህ። ሁሉም ሐኪም ጠዋት እንደዚህ ነገሮችን ሳያይ አይገባም። እንደ ሱስ ነው ራሱ። እና እንትኑን እንደዚህ ሰራሁት እንደዚህ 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 ብሎ የኔን ተስፋ ላይ ይችላል፣ የዛን ደግሞ ሌላ እንደዚህ አይተ ግን በድምር ውጤት ቅድም እንደነገርኩ rewarding ነው። የሞራ ኦፕሬሽን በትክክለኛ እንትን ስትሰራው rewarding ነው። ስለዚህ በዚህ ተነቃቅተ እንዴት ብዬ ልንገርህ፣ በጣም energetic ሆነ ደግሞ ትገባለህ። ከእንደገና ይመሻል፣ ደክመህ ትተኛለህ። ጠዋት ደግሞ ከእንደገና rewarding፣ መጨረሻ ላይ ልክ ልትላመደው ስትል campaign ኡ ያልቃል። ብዙ ጊዜ እሱ ነው።
የሕክምና ስራ ብዙ ጊዜ ያው እንደሚታወቀው የቡድን ነው። የቡድን ስራ ከመሆኑ የተነሳ ቡድን ውስጥ በራሱ ከተጠቃሚው ብቻ ሳይሆን ከቡድኑ መካከል አብሮ ትግል አለው። ስለዚህ ወደ አንድ ማምጣት፣ ወደ አንድ platform ማምጣት፣ ይህንን ሁሉ አልፋችሁ በዛ መልኩ መስራት ቀላል ነገር አይደለም። በተለይም ደግሞ ተነሳሽነቱ በርካታ ነው ከባለሙያው። ምክንያቱም ይህ አቅም እየጨመረ ነው የሚሄደው ቀን በቀን። ሱስ ነው ብለሃል። በጎ ሱስ ሲለመድ እሱም ማቆም ያቅታል። እንደምን እንደ ክፉ ሱስ። ብዙ ሰው ክፉ ሱስን ማቆም ስለሚያቅተው ከለመደው በኋላ በጎ ሱስም ከተለመደ እርግጠኛ ነኝ ከዚህ በኋላ ይሄ ሱስ እየያዛችሁ እየያዛችሁ ስለ ማቆም ስለማትችሉ እየቀጠለ ይሄዳል። ምክንያቱም ከእናንተ በላይ ምስክር የለም። ቅድም እንዳነሳነው የአይን ሕክምና በተለይም ወደ ዳር ስንወጣ መብራት በሌለበት ከኤሌክትሪክ ጋር የሚያያዝ ከፍተኛ ባለሙያ የሚጠይቅ ከፍተኛ ባለሙያው ደግሞ ውስን ከሆነ አገልግሎቱን የማያገኝ መሆኑን በተግባር ተረድታችሁ በተግባር ደግሞ ሰርታችሁ ውጤት አይታችኋል እና ይህ ካልቀጠለ ነገም ህዝባችን ተመሳሳይ እጣ ውስጥ ነው የሚቆየውና ይህ ተጠናክሮ ሊቀጥል ይገባል። እናንተም ሱስ ስለያዛችሁ አታቆሙትም ብዬ ተስፋ አድርጋለሁ። እዚሁ ጋር ግን አያይዛችሁ የጤና ችግር በዛ ህብረተሰብ ውስጥ የአይን ሕክምና ችግር ብቻ አይደለም፣ በርካታ ነው። ይሄ ባህል በሌሎችም ሙያዎች መለመድ የለበትም ወይ? ምክንያቱም የእናንተ ተሞክሮ ለሌላውም ጭምር መሆን አለበት። ብዙ ጊዜ የቀዶ ጥገና የሚያስፈልገው ሲሆን የአይን ሕክምና፣ የአጥንት ሕክምና እነዚህ አይነት ነገሮች ሳይሆን የውስጥ ደዌም እኮ ሕክምና specialist ሊያገኝ የማይችል ማህበረሰብ ክፍል አለ። በጣም sub specialty የሚፈልጉ ነገሮች በርካታ ናቸው። ሸጦ ከብቱን አቅሙን ሁሉን ሸጦ መጥቶ ራሱ ክትትል ማድረግ ጊዜ ስለማይችል የአንድ ጊዜ ሕክምና አግኝቶ የሚሄድ ስለሆነ ተቀናይቶ ሌሎቹም በዚህ መልክ በማህበራዊ ኃላፊነትን ከመወጣት አንጻር ወደ ህብረተሰቡ መውጣት አይጠበቅም ወይ? እንደ ዜጋም እንደ ዜግነትም ስንወስደው ይህ ኃላፊነት አይጠበቅም። በዚህ ላይ እስኪ ምን መልእክት ማስተላለፍ ትፈልጋላችሁ? እንደ አንድ ባለሙያ በተግባር ተሳትፎ እንዳየ ከእርካታውም አንጻር ሌሎችም እንዲያስቡበት ቅድም ማስተባበር ነው ከባድ ብለናል እና ማንቃት ያስፈልጋል። ሌሎች እየፈለጉ እየቻሉ በዚህ መልክ መደራጀት፣ የሙያ ማህበራቶችስ በቅንጅት ምን መስራት አለባቸው? ለህዝባችን ከሙያ አንጻር ከሚከፈለን በላይ ማህበራዊ ኃላፊነትን መወጣት ትኩረት ሊሰጠው አይገባም? የበጎ ፈቃድም አገልግሎት ያልነውን ባህል ልናደርገው አይገባም ወይ? በዚህ ላይ እስኪ ሀሳብ ብትሰጡኝ።
እንግዲህ ያው ሕክምናዎች የተወሰኑት የየራሳቸው የሆነ ባህሪ ያላቸው፣ እንደዚህ የዘመቻ ስራ የሚፈልጉ፣ ማለት በብዛት የሚሰራባቸው የሕክምና ዘርፎች አሉ ዓለምም ላይ። ከነዛ አንዱ የአይን ሕክምና ነው። እንደዚህ ይሄ cleft lip፣ እንትን የተወሰኑ አይነት surgical intervention ኖች አለ አይደለ? አንዴ ሰርተህ ቶሎ ለውጥ የምታመጣባቸው ነገሮች ለዚህ አይነት ለዘመቻ ስራ የተመቹ ናቸው። የተወሰኑት የዚህ የውስጥ ደዌ ምናምን አይነት ነገሮች ሙሉ ለሙሉ አያመቹም ብዬ ለመናገር ይከብደኛል። ግን በጣም ብዙ ረጅም የምርመራ ሂደት የሚያልፉ፣ ውስብስብ የላቦራቶሪ ምርመራ፣ የ imaging ምርመራ ምናምን የሚፈልጉ ነገሮች ለዘመቻ ስራ ያስቸግራል። ምክንያቱም ብዙ መሳሪያዎችን ማንቀሳቀስ፣ ብዙ ሰዎችን ማንቀሳቀስ፣ እንደገና ቀናትን እንዲወስድ ማድረግ አትችልም። የሚመላለሱ አይነት ሕክምናዎችን ማድረግ አትችልም። ረጅም ክትትል የሚፈልጉ አይነት ህመሞችን ማድረግ አትችልም። አሁን ለምሳሌ ከአይንም ሕክምና ብታየው ግላኮማን በተመሳሳይ መልኩ ማከም ልክ እንደ ሞራ አይመችም የህክምናው ባህሪ። So የህክምናው ባህሪ የሚፈቅድላቸው ሊኖሩ ይችላሉ እና ባለ አጋጣሚ ሁሉ ግን እንትኑ ውጤቱ rewarding መሆኑ፣ አስደሳችነቱ፣ በተለይ ደስታው የባለሙያው መሆኑን መሰክራለሁ። ወደዛ ቢለመድ የህክምናው ባህሪ ግን የሚያግዳቸው ያሉ ይመስለኛል እና ረጅም ጊዜ ለክትትል የሚፈልጉ አይነት ነገሮችን በዚህ በተመሳሳይ መልኩ ማድረግ አይቻል ይሆናል። ባይሆን እዚሁ ጋር አንድ ማንሳት የምፈልገው እንደዚህ አይነት ነገሮችን የምንሰብርበት አሁን አሁን ቴክኖሎጂዎቹ እየመጡ ነው። ይሄ ኮቪድ ያሳየን ያንን ነው። ስብሰባ እዚህም ሆነ አውሮፓ ካለው ጋር መወያየት መሰባሰብ እንችላለን። አሁን ይሄ telemedicine ጊዜው ነው። አንዲት ስልክ በተንቀሳቃሽ የኢንተርኔት አገልግሎት፣ በተንቀሳቃሽ የላቦራቶሪ ውጤቶች ተአምር መስራት የምንችልበት ነገሮች አለና ሌሎችም የሕክምና ዘርፎች እንደዚህ ቴክኖሎጂዎችን ተጠቅመን ሩቅ ቦታ መድረስ የምንችልበትን አጋጣሚዎች ብናይ ወይም ቢታይ ማለት እፈልጋለሁ። በተለይ ለግላኮማ ወደዛ መሄዳችን የማይቀር ነው። ልክ እንደ cataract፣ እንደ ሞራ ተመሳሳይ የሆነ ዘመቻዎችን ማድረግ እንኳን ባንችል at least ቴክኖሎጂን በመጠቀም ይሄንን ልዩነት ማጥበብ ይቻላል ብዬ አምናለሁ።
በጣም ጥሩ። ዶክተር ጌትነት የምትጨምረው ካለ?
ምንድነው ከእንትኑ ሙያ ከ pro discipline ወይም ከ field ኡ ተጨማሪ ምንድነው የሚያስቸግረው ነገር ምንድነው? አስተባባሪዎች እና የ world experience ያስፈልጋል። የ world experience cataract ላይ rewarding እና በማግስቱ ውጤቱን ስለምታየው ሁሉም win win ነው የሚሆነው። በሽተኛውም ደስ ይለዋል፣ ሐኪሙም ደስ ይለዋል። በዛ ነገር ላይ የተሳተፉ ከላይ እስከታች ያሉት ደስ ይላቸዋል። የአብዛኛው የሕክምና ውጤት ግን even በዘመቻ ሰብስበህ አንድ step ሄደህ ድጋሚ መጥተህ ሌላ ነገር እሰራለሁ ብትል rewarding ስላልሆነ፣ rewarding ያልሆነ ነገር ደግሞ ጊዜ የሚፈልግ እና እዛ ድረስ እንኳን ባለሙያ በሚቀጥለው በሽተኞች ላይመጡልህ ይችላሉ።
ቅሬታ ምንጭ እንዳይሆን
ለምጡ ትንሽ ግፊት ይፈልጋል የኛ እንትን ላይ አገልግሎትን በመስጠት ላይ። ሌላው ሌሎችን discipline ኦች okay ባለሙያዎችን shift ላድርግ ብትል አሁንም ችግር የሚሆነው setup ነው። የሞራ ኦፕሬሽን እዚህም ቤት ውስጥ የትም መስራት የሚቻል ሲሆን እንደ surgical medical እንትኖች የመመርመሪያ setup ኡ የጤና ድርጅቶች በበቂ ሁኔታ ክፍለ ሀገር ድረስ የለም። ግን surgery ዎች አሁን የቀዶ ጥገና ሕክምናዎች የተወሰነ ኦፕሬሽን ይወጣ እያሉ በተቀናጀ ቦታ ጠቅላላ surgeon ባለበት ቦታ specialty ያላቸውን እንትኖች የመስራት tendency ነገር ተጀምሯል። ይሄ ደግሞ ምንድነው cataract 20 ደቂቃ ነው የምትወስደው። በ20 ደቂቃ ብዙን ጊዜ እንደውም የእኛ ይቀንሳል፣ የስታንዳርዱ ነው አሁን ያልኩት። እኛ ጋር 60 50 ምናምንም ይሰራል በቀን በ10 ሰዓት ውስጥ ምናምን ነው እንደዚህ እንትን 10 11 ሰዓት 12 ሰዓት በላይ እንሰራለን። ነገር ግን ትልልቅ surgery ዎች አንዱ surgery 3 ሰዓት ነው የሚወስደው። በቀን አንድ ዶክተር አራት ወይ አምስት ሰርቶ በአምስት ሐኪም ይዘህ ራሱ ብትሄድ 15 ነው የምትሰራው። በዚህኛው ግን 50 50 ስትሰራ አምስት ይዘህ ስትሄድ 250 ነው። እና ምን ያህል benefit ትመዝነዋለህ፣ ምን ያህል የሐኪም እዚህ ግን ሲሆን ብዙ ሰው OPD ይልሃል። ከዛ በኋላ እንትን ያደርጋል፣ schedule አድርጎ የሚሰራውን ይሰራል እና cost effective ም ላይሆን ይችላል የሚል እንትን አለኝ። Setup ራሱ ብታመቻቸው።
በጣም ጥሩ። እንግዲህ የሚገድቡ ምክንያቶች ይኖራሉ። ነገር ግን ዓለምም ሀገራትም በቴክኖሎጂ እያደጉ ነውና የእኛም ሕክምና መዘመን አለበትና ዶክተር ተስፋዬ ስታነሳ እንደነበረው እኔም በዚሁ በፌርማታ ፕሮግራም ላይ ስለ telemedicine ሰፊ ፕሮግራም ሰርተናል። Telemedicine አሁን ስራዎችን በጣም ቀላል፣ አንድም ባለሙያ ለብዙ ቦታ ጥቅም ላይ እንዲውል የሚያደርግ፣ በተለይ imaging እና የ diagnosis ስራዎችን በአንድ ሰው ከተለያየ ቦታ ላይ ልኮ መስራት ይቻላል። እና ልቡ ያላችሁ በተለይም ደግሞ በጎ ስራ ለመስራት ጥግ ዳር ያለውን ከመሃል ውጭ ያለውን ማህበረሰብ ማገልገል የምትፈልጉ በተለያየ የሙያ ዘርፍ ያላችሁ የሕክምና ባለሙያዎች አሁን ቅድም የተነሱትን ተግዳሮቶች አሉ በሚል እነዚህ ያሰሯችሁ የያዟችሁ ከዛ እልፍ ማለት ይቻላል። በመንግስት ደረጃ የተቋቋሙ ተቋማት አብረው ይህንን ማስተባበር እናንተን መጠቀም ያስፈልጋል። እነሱ ለሚያቀርቡት ጥያቄ በጋራ ለመስራት ግን የእናንተ ዝግጁነት ወሳኝ ነው። ምክንያቱም በበጎ ስራ የማይደሰት ሰው አለ ብለን አናምንም ብለዋል ሐኪሞቻችን። በተለይም ኢትዮጵያዊ ሆኖ በጎ ለመስራት አይቸገርም። ነገር ግን ክፉ ዘር ከተዘራበት ያ ዘር ግን በቅሎ አድጎ ለጥፋት መዋሉ አይቀርምና ክፉ ዘርን እያጨነገፍን የነበረውን ወደኋላ ተመልሰን እሴታችንን እሱን እያሳደግን እሱን እየጨመርን እያበለጸግን ወደ ውጤት መሄድ እንችላለን። ህዝባችን በብዙ የሕክምና ተግዳሮት ውስጥ ነው ያለው። በተለይም ደግሞ የ global ተጽዕኖ፣ የዓለም አቀፍ ተጽዕኖ በኢኮኖሚም ደረጃ ሀገራችን ላይ ካለው የኢኮኖሚ ችግር አንጻር ዛሬ የሚመጡ የሕክምና እቃዎች ጠቅላላ አገልግሎቶች፣ መድኃኒቶች ከውጭ የሚገቡ በመሆናቸው እነዚህን ለመግዛት ለመጠቀም ከመቸገሩ የተነሳ ከችግሩ ጋር አብሮ እየኖረ መኖር የሚገባውን ጊዜ ሳይኖር በተለይም ደግሞ በስቃይና በችግር ከከተማ ርቆ ገጠር ውስጥ ያለው ማህበረሰብ ሰው ያስፈልገዋል። ሰው ካስፈለገው ደግሞ ያላችሁት እናንተ ናችሁ። እናንተ ደግሞ ለዚህ ለመስጠት ድሃ አይደላችሁም፣ ሀብታም ናችሁ። ለምን ቢባል የሰው ህይወትን ለመታደግ ከችግር ለማውጣት የሚያስችል እውቀት ጨብጣችኋል። እጃችሁ ላይ በጣም በብር የማይመነዘር በቁስ የማይመነዘር ትልቅ ሀብት አላችሁ። ይህንን ግን ሁልጊዜ አንድ ነገር ከሀሳብ ይጀምራል። ለዚህ ነው ፌርማታ ላይ ሀሳብ ሀሳብ ማሰላሰል የምንለው። ሰው የሀሳብ ውጤት ነው። ትልቅ ማሰብ ትልቅ ያደርጋል። ትንሽ ማሰብ ትንሽ ያደርጋል። ትልቅ አስበን ከትንሽ ስንጀምር ወደ ትልቅ እንጓዛለን። ሀሳባችን ትንሽ ከሆነ ግን የትም መድረስ አይችልም። ስለዚህ አሰላስሉ፣ አስቡ፣ ዛሬ ጀምሮ እነዚህን ባለሙያዎች በእውነት የእነሱን ሙያ ብቻ ሳይሆን ሌላኛውም ያለውን ተግዳሮት ጭምር ለይተው ነግረውን እንደ ሀገር በማሰብ በጋራ በመተባበር ግን መስራት እንደምንችል አመላክተውናል። ስለዚህ ከተባበርን ከሰራን ችግሮቻችንን መፍታት እንችላለን። አሁን እየገጠሙን ያሉ ችግሮችን ወደ እድል መቀየር እንችላለን። በእውነት ነው ሀገራችን ኢኮኖሚዋ ዝቅተኛ ደረጃ ላይ ነው ያለው። ህዝባችንም በብዙ ተግዳሮት ውስጥ ይኖራል። ነገር ግን ጤና መሰረታዊ መብቱ ነው። ጤናን መጠበቅ ማግኘት ከመንግስት ተቋም ብቻ አይደለም። በጋራ ካልሰራን ካልተባበርን፣ የግል ተቋማትም አብረው ካልሰሩ ውጤት አናመጣም። ስለዚህ አብረን እንስራ የፌርማታ መልእክታችን ነው። ውድ እንግዶቼ በፌርማታ ላይ ሆነን ስንነጋገር አሁን በርካታ የግል ተቋማቶች አሉ። እነዚህ የግል የጤና ስርዓት by the way የጤና ሚኒስቴር ወይም የአንድ ተቋም አይደለም። ጤና የህዝቡም ጭምር ነው። ምክንያቱም ለዚህ ነው በመከላከል ላይ የተመሰረተ የጤና ፖሊሲ የምንከተለው። ብዙ ነገሮች ደግሞ በመከላከል የምንድናቸው የምንከላከላቸው ሆኖ ሳለ ከመረጃ እጥረትና ከግንዛቤ ማነስ ወይም ደግሞ ቅድም በምንለው መሰረታዊ የኑሮ ፍላጎት ላይ ብቻ በመሆን ራሱ ጤንነታችንን እናጣለን። የምንኖረው የምንሰራው ራሱ እኛ ለመኖር ነው። ነገር ግን ኑሮን ስናሯሩጥ ለኑሮ ብለን ስንደክም እኛን እያጣነው ነውና በዚህ ጉዳይ ላይ በተለይም ተቀናጅቶ ከመስራት አንጻር ከግል ጤና ተቋማት እንደ ማህበርም ከግል ባለሙያዎችም አንጻር ምን ይጠበቃል?
ይሄ ቅድም ካነሳው ሀሳብ ጋር በጣም የሚሄድ ነው። ወይም ይሄ የተለመደው 50 ሎሚ ለአንድ ሰው ሸክም ወይም ለ50 ሰው ሲሆን ጌጥ ይሆናል እንደሚባለው ነው። የትኛውም ቦታ ላይ የጤናን ችግር አንድ አካል ሊፈታው አይችልም። ስለዚህ ብዙ ጊዜ የጤና ስርዓቱ የፖሊሲ ውጤት ነው። ፖሊሲው በጣም ሁሉን አሳታፊ እንዲሆን ያስፈልጋል። አሁን እየተሰራበት ወይም እየታሰበ ያለው የ public private partnership ብዙም ነገር ሊፈታው ይችላል። የ private ተቋማት አሁን አሁን የቴክኖሎጂ ምንጭ ናቸው። የአዲስ እውቀት የልምድ ምንጭ እየሆኑ ነው። በመንግስት ተቋማት ልንሞላቸው ያልቻልናቸውን gap ኦችም የምንሞላባቸው ናቸው። ስለዚህ system ኡን በጣም ከሚደግፉት ከዋና ዋና pillar ኦች አንዱ ናቸው። ይህንን acknowledge አድርጎ public እና private setup ኦቹ፣ public እና private የግልና የህዝብ ተቋማት ተረዳድተው የሚሰሩበት ነው የሚሆነው። ሁለቱም ደግሞ የሚያቀናጅ መሀል ላይ ባለሙያ አለ። ብዙ ቦታ እዚህም ሆነ ሌላውም ሀገር ላይ ሁለቱም ጋር የሚሰራ more or less ተመሳሳይ ባለሙያ ነው። ስለዚህ ያንን ባለሙያ የበለጠ ለመጠቀም የሚያስችል ነው የሚሆነው። አንድ ቦታ ብቻ ከመጠቀም ሁለት ሶስት ቦታ መጠቀም ያስችላል እና የግል ተቋማትም ያለባቸው ኃላፊነት ሰፊ መሆኑን አይተው ራሳቸውን አሁን ካስቀመጡበት እሳቤ የበለጠ ተጽዕኖ ማድረግ ወደሚችሉበት ቦታ ላይ ለማድረስ መዘጋጀት ይኖርባቸዋል። እንዲሁም public ተቋማትም ያለባቸው ውስንነት በጣም ብዙና ሰፊ ከመሆኑ አኳያ ያለውን ጉድለት በመተባበር ብቻ ስለምንሞላው መተባበሩ ላይ መስራት ይኖርባቸዋል። የቱ ጋር ያለው ቦታ ለመተባበር ያስችለናል የሚለውን ነገር እንድናስብ ያስፈልገናል። ሁለቱም ደግሞ የሚያቀፍ ፖሊሲ ደግሞ ያስፈልገናል የሚያስተሳስር። እዚች ላይ አንድ በጣም ጠቃሚ ልምድ ያየሁት ለ sub specialty ካናዳ ነበርኩኝ። በጣም ጠቃሚ ይመስለኝ የነበረው እንትን ከተማ ውስጥ ያለው public ሆስፒታል Stoke Mandeville የሚባለው ሆስፒታል በጣም ትልቅ ነው። የአይን department ኡም በጣም ትልቅ ነው፣ huge ነው። ስለዚህ ከተማ ውስጥ ያሉ የአይን ተቋማት ያላቸውን ሰው በራሳቸው የሚሰሩትን ይሰሩበታል። ተመሳሳይ ኦፕሬሽን ግን ሁሉ አይነት መሳሪያ ማሟላት ስለማይችሉ የተወሰነውን ሰዓት ያኛው ዝግ በሚሆንበት ሰዓት መጥተው public ኩ ተቋም ላይ ይሰሩበታል። ስለዚህ ባለሙያ share ያደርጋሉ፣ instrument share ያደርጋሉ፣ ቴክኖሎጂ share ያደርጋሉ። በዚህ ሁሉ መጨረሻ ላይ የሚጠቀመው ህዝቡ ነው። Public ላይ ስለታከመ private ላይ ስለታከመ የዋጋ ልዩነት የለም። ያው ኢንሹራንሱ ይሸፍነዋል እና ይሄ አይነት public private partnership ለእኛም ሀገር ግድ እንዲያውም የበለጠ ያስፈልገናል፣ ጉድለታችን የበለጠ ብዙ ከመሆኑ የተነሳ።
ተጨማሪ ምንድን ነው፣ በ center of excellency ብዙ ጊዜ መንግስት center of excellency ላይ ትኩረት አያደርግም። የማያደርግበት ምክንያት መጀመሪያ ማዳረስ ነው። ለአንድ እቃ ወይም ለአንድ እንትን ከፍተኛ ወጪ አይፈልገውም እና ነገር ግን በ partnership የተለያዩ setup ኦችን አመቻችቶ መንግስት center of excellency የተለያዩ የግል ተቋማቶች እንዲያደርጉ ቢደረግ አቅም ያላቸው ብዙ ባለሙያዎች አሉ። Manage ማድረግ የሚችሉ ብዙ ባለሙያዎች አሉ እና ከባንክ፣ ከኢንሹራንስ እና እንደዚህ በፖሊሲ ተቀርጾ ቢደረግ እንደውም ምን ይሆናል፣ ለሕክምና ልክ አሁን ወደ ዱባይ ወደ ምን እንደሚካሄደው ቢያንስ ከጅቡቲ፣ ከሱዳን፣ ከግብፅ፣ ከማን ነው ከሱማሌ ምናምን የተወሰኑ ከናሚቢያ ከተወሰኑ ሀገሮችም ሐኪሙ በሽተኞች refer የሚባሉበትን setup ማመቻቸት ይቻላል።
Medical tourism ንም
Medical tourism ን ማስፋፋት ይቻላል።
በጣም ጥሩ። እንግዲህ እያነሳንበት ያለነው ርዕስ በተለይም ከአይን ሕክምና ጋር በተያያዘ ያለውንና በተለይ ማህበራዊ ኃላፊነትን ከመወጣት፣ በተለይም የበጎ ፈቃድ ስራንም ከማበረታታትና ህዝባችንንም ተጠቃሚ ከማድረግ፣ ባለሙያውም ደግሞ በርካታ በተለይም አገሩን ወዶ በአገር ውስጥ ደግሞ እሴት የሚጨምር ሆኖ የተማረውን ነገር ወደ መሬት አውርዶ ውጤቱን እያየ የሚኖርበትን ነገር መፍጠር ይቻላል። ይሄ ደግሞ መሰራት የሚቻለው በተለይም በቅንጅት ጭምር ነው። የግል ተቋማትም በግለሰብ ደረጃም አቅም ያላቸው ሰዎች፣ የመንግስት ተቋማትም መቀናጀት ሲሰሩ ብዙ ማምጣት እንችላለን። ምክንያቱም ኢኮኖሚ የሌለን ከሆነ አቅማችንን አስተባብረን በመስራት ችግር መፍታት እንችላለን። ዶክተር ጌትነት አሁን መጨረሻ እንዳነሳኸው አገር ውስጥ ብቻ ሳይሆን ከሀገር ውስጥም ውጭ የወጡ ባለሙያዎችን ወደዚህ አምጥቶ መጠቀም እንችላለን። በዛው የሕክምና ቱሪዝምንም ማስፋት እንችላለን። እሱ ደግሞ ኢኮኖሚያዊም ጠቀሜታ አለው እንደ አገር። ስለዚህ የውጭ ምንዛሬም ከማምጣት፣ በተለይም ደግሞ የአገር image ገጽታ ከመገንባት፣ የአፍሪካ ህብረትም እዚህ ከመሆኑ የተነሳ market ኡን ለማግኘትም ሰፊ እድል አለን የሚለውን ሀሳብ በጣም ገዢ ሀሳብ ነው። የመንግስት አካላትም ትኩረት ሰጥተው ሊሰሩበት ይገባል። የግል ተቋማትም እንግዲህ በቅንጅት መስራት ከንግግር መውረድ አለበት፣ ከንግግር መዝለል አለበት ወደ ተግባር። ለዚህ ደግሞ ፖሊሲ ወሳኝ ነው። መሰረታዊ ፖሊሲ፣ ዶክተር ተስፋዬ፣ መሰረታዊ ፖሊሲ ሊታገዝ ይገባዋል። ይሄ ደግሞ የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል የሚለውን ሀሳብ ሁላችንም እንገዛዋለን። ወደ መሬት ለማውረድ ደግሞ ተባብረን መስራት ይጠበቅብናል። እስኪ በመጨረሻ ስለ አይን እያነሳን ነውና ቅድም ዶክተር ተስፋዬ ስታነሳ አይን ውበትም ጭምር ነው ብለሃልና በርካቶች በአሁኑ ሰዓት ላይ ይህንን ውበት ለመጨመር የአይን ሽፋሽፍትን በተለያየ ባዕድ በሆኑ ነገሮች ሲሰሩ ይታያል። ውበትን ለመጨመር ተብሎ ምናልባት አይን ማጣት እንዳይመጣና አይን ብዙ ነገራችን ነው ስላልን ከዚህ አንጻር እንዳው በዚህ መሰራቱ፣ የአይን ሽፋሽፍት በባዕድ ነገር መሰራቱ በአይን ላይ ምን ችግር ያስከትላል? ችግርስ ካለው ምንድን ነው መደረግ ያለበት? ችግር ከሌለው ደግሞ የት ነው እንዴት ነው መሰራት ያለበት የሚለውንም ነገር እናድርግና እስኪ ጨዋታችንን ያው ፌርማታ ላይ ጊዜ ስለሚገድበን ጨዋታችንን በዚህ ለዛሬ እናጠናቅቅ።
Okay፣ ይሄ አሁን እንዳውም ጾምም እያለቀ ነው፣ የሰርግ ጊዜ እየመጣ ነው። ስለዚህ በጣም ብዙ ሴቶች ይህንን ያሰራሉ፣ የአይን ሐኪሞችም ጋር ይመጣሉ ማለት ነው። የአይን ሽፋሽፍት ማርዘምን በተመለከተ ከሁለት መሰረታዊ ነገሮች ጋር በተገናኘ ነው ችግር የሚያጋጥማቸው። አንደኛው አይን አልፎ አልፎ ባዕድ ነገር ከላይ ሲደረግበት የመቆጣት ነገር ያመጣል፣ የአለርጂ ባህሪ። ይሄ እንግዲህ ለምንድን ነው? ማስረዘሚያው የአይን ሽፋሽፍታቸው ላይ ነው የሚጣበቀው። ስለዚህ ማጣበቂያው ላይ ያሉ ኬሚካሎች እንደ formaldehyde አይነት ነገሮች አሉ። እነሱ አይንን የማስቆጣት፣ የተወሰኑ ሰዎች ላይ አይን የማስቆጣት፣ አለርጂ የመያዝ ባህሪ ይኖረዋል። እንደገና ጊዜው አብቅቶም ደግሞ ለማስለቀቅ የሚጠቀሙት ማስለቀቂያም ልክ እንደዚሁ ኬሚካል ይኖረዋል እና ለአንዳንዶች ላይስማማ ይችላል። ስለዚህ አይን ይቆጣል፣ ይቀላል፣ በዛ በዛ ይመጣሉ። እንዲህ የሰርግ ወቅት ላይ የተለመደ ነው። ሁለተኛው ይሄ እንግዲህ ሽፋሽፍት ማስረዘሚያ ሽፋሽፍት ላይ ስለሆነ የሚለጠፈው ክብደቱ ስለሚጨምር ሽፋሽፍቱ የመነቀል የመነቃቀል ባህሪ አለው እና ለአንዳንዶች የሽፋሽፍት ቁጥር የመቀነስ፣ ኋላ ላይ የተፈጥሯዊ እንትን የመቀነስ ባህሪ ያመጣባቸዋል። ከነስሩ ስለሚነቀል እዛ አካባቢ አልፎ አልፎ የመቁሰል፣ የቅባት ቀዳዳውን የመድፈን፣ ከዛ ጋር ተገናኝቶ የአይን ድርቀት የማምጣት ምናምን ባህሪዎች አሉ እና እነዚህ ሁለት ነገሮች ናቸው ልክ እንደ ችግር የሚወሰዱት። አልፎ አልፎ እዛ በተጨማሪ ግን አይን የሽፋሽፍቱ አይናችን ላይ አቧራ ምናምን እንዳይገባ መከላከያ ነው። ስለዚህ የተለመዱ አንዳንድ በጣም ረጃጅም አይነት ሽፋሽፍቶች አሉ። እነሱ ይሄ አይንን በመከላከል፣ ከአቧራ ምናምን በመከላከል ያላቸው ብቃት እንደ መካከለኛው ወይም ልክ እንደ ተፈጥሯዊው አይደለም እና አልፎ አልፎ ብሌኑ ላይ አቧራ ሊያርፍ ምናምን ነገር ሊያጋልጣቸው ይችላል። ወይም ቅንድቡ ከብዶት ሲሰበር አብሮ ከነ ሽፋሽፍት ማስረዘሚያው አብሮ ወርዶ ብሌኑን አልፎ አልፎ የመፋቅ ምናምን ነገሮች ይከሰታሉ። ይሄ ነው። እነዚህ ስላሉ እንግዲህ የሚመቸውን አለርጂ ያለበት ሰው መሞከር የለበትም። ካጋጠመው ባይደግመው ይመከራል ለማለት ነው። ከዛ ውጪ በጊዜ ማድረግ ካልሆነ ደግሞ አለማድረግም ይቻላል። እንግዲህ መቼም ውበት ነውና የፋሽን ኢንዱስትሪውም እስከገፋቸው ድረስ በቢሊዮን ዶላር የሚንቀሳቀስበት ነው። መከሰቱ አይቀርም። ሲያም ቶሎ መምጣቱ ተገቢ ነው እላለሁ።
ጥንቃቄው ያስፈልጋል። ግን የገበያው ተጽዕኖም አለና እሱንም ውበት መፈለግም አለና በእነዚህ balance አድርጎ መስራት ያስፈልጋል። ዶክተር ጌትነት ይህን ሀሳብና መጨረሻም ደግሞ የምታስተላልፈው መልእክት ካለ ሀሳቡ እድሉ ልስጥህና።
በአጠቃላይ ወዲያውኑ ሕክምና ካልተወሰደ በስተቀር ይህ እንትን በቀላሉ እዚህ አካባቢ ያለው ኢንፌክሽኖች በቀላሉ የመባባስ ሂደት ስላለው አብኖ ምንድን ነው ምግል የመያዝ እና አይንን እስከ ማጥፋት ድረስ የሚሄድ ችግር የማምጣት አለና በአብዛኛው ሰዎች ሲጠቀሙ እና ደህና መሆናቸውን ነው እንጂ የሚያዩት ችግር ያለባቸው ሰዎች ወደኛ የሚመጡትን ሰዎች ቢያዩት የበለጠ ይገነዘቡታል። ከዚህ በፊት ማስካራ ነበር። ማስካራ የተወሰነ ቀነስ ያለ ነው። ሌላው hygiene ኑን መጠበቅ አትችልም። እንትን አስቀምጠህ artificial ሽፋሽፍት ካረግ መታጠብ አይቻልም። ምክንያቱም እንትን ስለሚያረግ ያስቸግራቸዋል እና እንትን ነው የሚጠራርጉት እና ሌላ የተለያዩ allergic ና የቆዳ ችግር የሚያመጡ የሚያርፉ እንትኖችን ከማሳረፉም ባሻገር እንደ ልባችን በሳሙናና በውሃ ታጥበን የማናስለቅቀው ነገር አለ። እሱ ነው። ሌላው በዚህ አጋጣሚ እንትን ማድረግ ደግሞ የምፈልገው ሌላው contact lens ነው። ምናልባት contact lens አሁን ኢትዮጵያ ውስጥ በጣም እየተለመደ ያለ ነገር ነው እና contact lens እንግዲህ የተለያዩ setup ኦች የተለያዩ ሰዎች ሲያደርጉትም እያየው ነው። ግን contact lens ስንጠቀም advantage እና disadvantage ኡን ልንመዝን ይገባል። ብዙ ሰዎች ላይ ሴቶች ከውጭ ሁሉ እያስመጡ የመጠቀም ነገር አለ። እንደውም አንዳንድ ቲቪም ላይ፣ ቲቪ ላይ ሳይሆን በተለያዩ social media ዎች ላይ ትንሽ የማስተዋወቅ ነገር አለ። Contact lens በቀጥታ cornea ው ላይ የሚቀመጥና ብዙ ችግሮች መነጽር በእርግጥ cosmetically ም በተለያዩ ብዙ side effect ኦች አሉት ከ contact lens አንጻር። ግን ሕክምና ሁሌ ሚዛን ነው። ሕክምና ሚዛን ነው እና contact lens ረጅም ጊዜ fit አድርጎ አይን ላይ ከመቀመጡ የተነሳ፣ ሁለተኛ ዙሪያውን ብሌናችንን ላይ የሚፈጥረው ቅርጽና በኋላ ኢንፌክሽን ከመፍጠር የተነሳ እናንተን ከፍተኛ ችግር ይፈጥራል። በእኛ ሀገር setup፣ በእኛ ሀገር የባለሙያ እጥረት አንጻር ችግሩ ከተፈጠረ በጣም ውስን የሆነ አንዳንዴ መድኃኒቶቹም የማይገኙበት setup አለ እና contact lens ስላገኘን accessible ስለሆነ መጠቀም የለብንም። ከተጠቀምንም ደግሞ የአይን ሐኪሞች ያሉበት ቦታ ሄደን መጠቀም አለብን የለብንም ብለን check አድርገን በ slit lamp ወይም ደግሞ በመመርመሪያ የአይናችን አቋም መፈተሽ አለበት contact lens ኡን ከመጠቀማችን በፊት። ምክንያቱም እኔ የማውቃቸው ሰዎችም አይናቸውን ስላጡ ነው። አይናቸውን መነጽሩ አስጠላኝ ብለው መነጽሩን ትተው contact lens አንድ 6 ወር አድርገው መጨረሻ ግን 6 ወር ከሚሆን 6 ዓመት 10 ዓመት በመነጽር ብንቀጥል ይሻላል ከ6 ወር በኋላ አይናችን ከሚጠፋና ብዙ ረጅምም የሚቆይ አለ። በግድ አሁን side effect ኡን ሳያውቁ የሚገቡበትን ሰዎች ለማሳወቅ ነው። ከዚህ በተጨማሪ ለአይንን በተመለከተ አሁን ትንሽ በጤና ጥበቃ በመንግስት ደረጃም በጤና ጥበቃ ደረጃም እንደማየው ከሌላው ጊዜ የበለጠ ትኩረት እየተሰጠው ነው። ይህ ትኩረት ቢቀጥል ጥሩ ነው። እንዴት ነው ሞቅ ደመቅ ክፍሉ ላይ በሚመደቡ ሰዎች ወይም ደግሞ በአንድ ወቅት በሚመጡ ኃላፊዎች ስሜት ብቻ ሳይሆን እንደ ፖሊሲ መቀጠል አለበት እና በአሁኑ ሰዓት ያለው ነገር ብዙ የአይን ችግሮችን የሚቀርፍበት setup አለ ብዬ አስባለሁ። ይሄ ነገር ነገ ደግሞ እንዳይተኛ እንደው የኛ ሰዎች ትንሽ እንዲጠነክሩና እንትን እንዲል እግረ መንገዴን እናገራለሁ።
በጣም ጥሩ።
አመሰግናለሁ።
ውድ ተመልካቾቻችን፣ በዚህ በፌርማታ ላይ ተገናኝተን፣ ፌርማታ እንደምታውቁት ብዙ ሰዎች የሚገናኙበት በተለይም ደግሞ መነሻ ነው፣ መድረሻ ነው። ከአንድ ቦታ አረፍ ብለን ትራንስፖርት የምንጠብቅበት ቦታ ነው ፌርማታ። ፌርማታ ላይ በርካታ ጉዳዮች ይነሳሉ። ሰዎች ሀሳባቸውን ያነሳሉ፣ ይወያያሉ፣ ይነጋገራሉ፣ ይማማራሉ። ነገር ግን ሀሳቡ ፌርማታ ላይ አይቋጭም። በቀጣይ እናንተም በያላችሁበት ሆናችሁ ከባለሙያም ጋር እርስ በርሳችሁም በተለይም ደግሞ አሁን ቴክኖሎጂ ስላፈራው ጎግል በማድረግ መረጃዎችን በማየት በተለይም ወደ ባለሙያዎች በመሄድ ሀሳብ በመለዋወጥ እናንተ አውቃችሁ ተገንዝባችሁ ሌላውን ደግሞ በማስገንዘብ ኃላፊነታችሁን መወጣት ይጠበቅባችኋል ብለን እናስባለን። በመጨረሻ ባነሳነው ሀሳብ ላይ በተለይም ደግሞ ውበትን ለመጠበቅ የበለጠ ለማማር ብለን አይናችንን ልናጣ አይገባም። ከእውቀት ማነስ የምናደርግ ሰዎች ጥንቃቄ ያስፈልገናል። ያለንን በአግባቡ በመንከባከብ በመጠበቅ በተፈጥሮ ያገኘነውን ጤንነት ይዘን መዋብ እንችላለን። ነገር ግን ውበት እንኳን ካስፈለገ በፍጹም አረገዋለሁ አልተወም ከተባለ እናንተን ማጣት አንፈልግምና ወደ ሕክምና ባለሙያዎች በመሄድ የሕክምና ባለሙያዎች የአይን ሐኪሞችን በማማከር ከነጥንቃቄው ሚዛናዊ በሆነ መልኩ ልትጠቀሙ ይገባል። ምክንያቱም እናንተ የኛ ናችሁ።
የሰው ልጅ ሁሉ ለሰው ልጅ አስፈላጊው ነው። በዚህ መሰረትም ደግሞ ፌርማታ ላይ ይህን መልእክት ለእናንተ እናስተላልፋለን። ሀሳቡን እንድትገዙት እንድትወያዩበት እንመክራለን። ውድ እንግዶቼ በጣም ውድ የሆነውን ጊዜያችሁን ሰውታችሁ በዕድሜ በስራ ያካበታችሁትን እውቀት በጥረትም ያገኛችሁትን ከፈጣሪም የተሰጣችሁን ደምራችሁ ሳሰስቱ ያለንን መስጠት የምንችለው እዚሁ ምድር ላይ በተገደበ ዕድሜ ነው ብላችሁ ስለሰጣችሁ ከልብ አመሰግናለሁ። በፌርማታ እና በአሃዱ ቴሌቪዥን ስም ከልብ አመሰግናለሁ። ቀጣይ በሌላ ፕሮግራም እንደምንገናኝና በሌሎች ሀሳቦች እንደምንወያይ ተስፋ በማድረግ ለዛሬ ሰላም ለእናንተ እመኛለሁ። ውድ ተመልካቾቻችን ማታ ላይ የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ሁላችሁም በያላችሁበት ሰላም ጤና በመመኘት እሰናበታችኋለሁ። አዘጋጅቼ ያቀርብላችሁ እስክንድር ላቀው ነበርኩ።